ስልኩን ከትናንትና ጀምሮ አያነሳም። ምን ይሻለኛል? ለፋያ ልደውልለት እንዴ? Hello ፋያ።
አቤት።
ደህና ነህ?
ደህና።
አቤኔን ከትናንት ጀምሮ ስደውልለት ስልኩን አያነሳም። ምን ሆኖ ነው?
ምን የተፈጠረውን አላውቅም ልትይ ነው?
ምን ተፈጠረ?
አንቺን ሸኝተን ስንመለስ ሰፈሩ መግቢያ ጋር ጠብቆ ኮሎምቡስ ደበደበ።
ምን? እና ጎዳው?
ደህና ነው፣ ብዙም አልተጎዳም።
እና አሁን በምን ላገኘው እችላለሁ?
Text አድርጊለት።
እሺ።
እኔ የምልህ ኮሎምቡስ፣ አንድ ጥያቄ ልጠይቅ።
ምንድን ነው?
በአንተና በጥሩምቤ መካከል የተፈጠረውን ነገር ቦስ ያውቃል አይደል?
ገባኝ። ለምን ዝም አለ ልትለኝ ነው?
አዎ። ምን አስቦ ነው?
አላቅም። እኔ የማውቀው አንድ ነገር ነው።
ምንድን ነው እሱ?
እሱ ሲመጣ የኔን ክብር አይደለም የሚያስጠብቀው፣ የራሱን ጥቅም ነው።
እሱስ ልክ ነህ። ግን አሁን የምናደርገውን ነገር ቢያውቅስ?
ምንድን ነው ያልከው? እንዳትደግሞ እሺ። ይህንን ነገር የምናውቀው እኔ እናንተ ብቻ ነን። ገባ?
እሺ። ግን አሁን ምንድን ነው የምናደርገው?
እሱ በጣም ቀላል ነው።
እንዴት?
ጥሩምቤ ድጋሚ ጸብ ውስጥ እንደማትገባ ለእናቷ እንደማለችላት ፋሲል ሲያወራ አስታውሳለሁ። እናማ እህቷ ቡና የምትሰራበት ቦታ ሄጄ ተዋውቂያታለሁ።
ታዲያ ምን አሰብክ?
እናማ ሲስቱ እኮ በቃ ላርደ ጥሩምቤን የት ገባሽ የት ወጣሽ ምናምን በቃ መቆጣጠር mood ይሞዳታል።
ይሄ ታዲያ ከጥሩምቤ ጋር ምን ያገናኘዋል?
እሱን ትሹፈዋለህ።
እንዴ? ግን ይህን ነገር ጥሩምቤ ስታክ ዝም ምትል ይመስላል?
ምን ታመጣለች?
እሱም መገመት የሚከብድ ይመስለኛል።
አታስብ፣ ለእሱም ቢሆን ዘዴ አናጣ።
ምን አይነት ዘዴ?
እሱንማ አድርግ የምልህን እያደረግክ ብትሾፈው አይሻልም?
Peace።
ዮርዲ፣ ምንድን ነው የተፈጠረው? ንገሪኝ እስኪ።
ልጁዬ፣ ጉድ ሆንኩልሽ እህቴ።
ምን ሆንሽብኝ እህቴ?
ባለፈው ኮሎምቦስ ሲከታተለኝ የነበረ ቀን።
ምን ተፈጠረ የዛ ቀን?
ከአቤኔ ጋር አብረን ነበርን እና
እና ምን?
ኮሎምቦስ እኔን አልነበረም ሲፈልግ ነበር።
እና ማንን ነበር?
አቤኔን ነበር የፈለገው።
አንቺ እንዴት አወቅሽ?
ዛሬ ፋሲል ደውሎልኝ ነበር።
እና ምን አለሽ?
ከአቤኔ ጋር የነበረን ቀን አቤኔን ሰፈሩ ድረስ ሄዶ ኮሎምቦስ ደበደበው።
ምን? እሱ ደግሞ ምን አደረገው?
ሊዱ፣ እኔም አላውቅም፣ ግራ ገብቶኛል።
ወይኔ አቤንዬ፣ እና እንዴት ነው አሁን?
አላውቅም። ልደውልለት ነበር ግን ፈራው።
እኔ ልደውልለት?
አይ፣ እኔው ራሴ እደውልለታለሁ።
እሺ ደውይለት።
ስልኬ ካርድ የለውም።
የኔም የለውም። በቃ ገዝቼልሽ ልምጣ።
እሺ።
እሺ። Hello ኮሎምቦስ።
ምን ፈለግሽ?
ይቅርታ እባክህ።
አንቺ አትጎዝጎዥብኝ፣ ተናገሪ።
አረ እንደው ልለምንክ፣ እንደው የምትፈልገውን ነገር ላድርግልክ።
ክብር የሚባለውን ግርማ አስመልሽልኝ።
እኔ ማድረግ የምችለው ነገር ቢሆን፣ ከኔ የሚቀነስ ነገር ቢሆን ኖሮ ያለ ስስት ነበር ማደርግልክ።
እና ታዲያ ምን ፈለግሽ?
እባክህ አቤኔን ተወው።
ውይ ለዚች ነው እንዴ? ትንሽ እኮ ነው ኮርኮም ያደረግኩት። እሱም እኔ ላይ ለከፈተው ክፍታፉ ማዘጊያ እንድትሆነው።
አረ ልለምንክ በፈጠረክ።
ሰማሽ? ለዚህ ሁሉ ምክንያት ተጠያቂ አንቺ ነሽ። ደግሞ እንደ ጨዋ ትለምኛለሽ እንዴ?
እሺ ምንድን ነው የምፈልገው?
እሱ አያገባሽም። እኔ ሳልደውልሽ ተሳስተሽ ስልኬ ላይ እንዳትደውይ።
ወይኔ ጉዴ! እሺ ምንድን ነው የማደርገው?
ግን ይሆን እንዴ?
እሱን እኮ አላውቅም።
Text ባረግለት ይሻላል። ፋሲል ስልኩን አያነሳም ብሎኝ ነበር።
እሺ ጻፊለት። ዮርድዬ፣ እኔም እኮ ኮሎምቦስ የሚለኝን ነገር ፈርቼ አቢን አስደበደብኩት አይደል?
አረ ሊዱ፣ አንቺማ እንደዚህ የጥፋተኝነት ስሜት ሊሰማሽ አይገባም።
አንቺንም እኮ ይሄኔ አስደብድቤሽ ነበር።
ሊዱ፣ በእናትሽ እንደዚህ አትሁኚ።
ዮርድዬ፣ ጨነቀኝ እኮ።
አቤኔ ደወለ።
አንቺ
Hello አቤኔ።
ወይ ዮርድዬ፣ ስልክሽን እኮ አላየሁትም ነበር።
ችግር የለውም። አንተ ግን ደህና ነህ?
እኔ በጣም ደህና ነኝ።
አቤኔ፣ እኔ ምንም እንድትሆንብኝ አልፈልግም። እባክህ አትጣላ።
ዮርድዬ፣ እኔ እኮ መጣላት ፈልጌ አይደለም።
እሺ፣ ዛሬ ግን ላይ እፈልጋለሁ።
እሺ ዮርድዬ፣ ግን አንቺ እንድትጨነቂብኝ አልፈልግም።
የምጨነቀው እንደውም አንተን ሳላይ ስቀር ነው።
እንደዛ ካልሽማ በቃ እኔም ናፍቀሽኛል።
እኔ
በቃ እሺ፣ ለምን አንገናኝም?
ኮሎምቦስ ቢያገኝስ? እኔ ምንም እንድትሆን አልፈልግም።
አይዞሽ ዮርድዬ፣ እሱ እኮ በጣም ፈሪ ስለሆነ እኮ ነው ከጀርባ መጥቶ የተማታው።
አሁን ግን ምንም እንድትሆን አልፈልግም።
አረ ምንም አልሆንም።
እሺ በቃ መጣው።
ዮርዲ፣ አቤኔ ደህና ነው?
ሊዱ ደህና ነው። አሁን ላገኘው ነው።
ጥሩ አደረግሽ።
ለምን አቤኔን አብረን አናገኘውም? እሱን ስታዩ ጭንቀትሽ ይቀንሳል።
ደስ ይለኛል ዮርድዬ።
እንዴ ኧረ አንተ ፍታ ምንሽ ነው? ይሄን የሀሳብ ዋና እኮ አቀላጠፍከው።
ፋዬ፣ የሆነ ነገር ማድረግ አለብኝ።
ምን አይነት ነገር?
ስርዓት ማስያዝ።
የምን ስርዓት ማስያዝ?
ኮሎምቦስን።
ድጋሚ ሌላ ጸብ?
ፋዬ፣ አሁን ግዴታ ሳይሆን አይቀርም። የሌለ አፍልቷል።
እሺ ምን እናደርግ?
አንተ ፍታ፣ እኔ ራሴ እወጣዋለሁ።
አይ አልፈቅደልህም ጥሩምቤ፣ አብረን ነው ማድረግ ያለብን።
ምን አገባህ አንተ?
አንተ ብቻዬን ካልክ መብት ነው፣ እኔ ግን አልፈተውም።
አርፈህ ተማር። ሰማኝ አይደል?
ባይገርምህ አቢኔን የመታው ቀንና ቺኳን ያስፈራራለት መተኛት አልቻልኩም ነበር።
እና ምን ወርክ?
መዘጋጀት አለብኝ።
ለሚመጣው ሁሉ እኔ በቂ ነኝ።
አንቺ ምንም እንድትሆኝ አልፈልግም። ለዚህ ነው ያለው።
Peace እንደፈለግ።
ሊዱ፣ አቤኔ መጣ። ያውና።
ሂጂና ባያ።
አንቺስ?
ለእኔ ችግር የለውም። እዛ ጋ ሆኜ ካየሁት በቂ።
እሺ ካልሽ።
ዮርዲ።
አቤኒ።
ወይ።
እኔን እሺ።
አረ ለምን? አንቺማ ምንም እንድትሆኝብኝ አልፈልግም።
እኔ ደግሞ ያንተ ደህንነት ያስጨንቀኛል።
ደህና ነኝ እኮ ዮርዲ።
ግን ስሜት አለው አሁን?
ብዙም አይደለም፣ ትንሽ ቆይቶ ይተወኛል።
በእኔ ምክንያት እንደዚህ በመሆንህ ግን ይቅርታ።
አረ ያንቺ ጥፋት እኮ አይደለም ዮርዲ።
ነው እንጂ እኔን ከዲና ጋር ለማገናኘት ባትቆዩ ኖሮ ይሄ ሁላ ነገር ባልተፈጠረ።
ዮርዲ፣ እንደዚህ የምትይ ከሆነ ይከፋኛል።
እንድትከፋብኝ አልፈልግም።
እኔም አንቺ እንደዚህ እንድታስቢ አልፈልግም።
አቤኔ፣ አሁን ምን ትፈልጋለህ? የፈለግከውን ነገር ንገረኝ። ምን ላድርግልህ?
የፈለግኩት?
አዎ የፈለግከውን።
አንቺን ነው የምፈልገው።
እኔማ አለሁ።
ታዲያ እኔ ከአንቺ በላይ ምን እፈልጋለሁ?
እሺ እንዳልክ። ሌላስ ምን ላድርግልህ?
ምን ልጠይቅ?
ደስ ያለህን።
ዝፈኝልኝ።
እውነትህን ነው?
አዎ ቶሎ በይ።
የት?
እዚህ።
ኧረ አቤኔ፣
የፈለግከውን ጠይቅ ብለሽኝ የለ?
ታዲያ ዘፈን ይሆናል ብዬ አላሰብኩም ነበረ።
ታዲያ እምቢ ልትይኝ ነው?
እሺ በቃ።
እና ልስማሻ።
ቶሎና ካልከኝ ቦታ አለው፣ ቶሎና ከቀጠርከኝ፣ ቶሎና ሳታስጠብቀኝ፣ ቶሎና ሳታስቆመኝ፣ ቶሎ ቶሎና ቶሎ ቶሎና ቶሎ፣ ልቤ የጠበቀ ነው ናፍቆት ፍቅርህን አዝሎ ችሎ ችሎ።
እንደዚህ የሚያምር ድምፅ አለሽ?
ወደድከው?
በጣም ነው የወደድኩት። ዮርዲዬ።
ወይ።
አንድ ጥያቄ ልጠይቅሽ ነበር።
እሺ ጠይቀኝ። ምንድን ነው?
እውነት አንቺ ፍቅረኛ አለሽ?
አቤኔ ደህና ነህ የኔ ጌታ?
ደህና ነኝ ሊዲያ።
ቆይ በምን ቢመታክ ነው እንደዚህ ያደረገክ?
እሱ የመታኝ አይደለም፣ ልክ ስወድቅ መሬቱ ሲመታኝ እንደዚህ ያበለዘኝ።
ሌላ ቦታ ግን አልመታህም አይደል?
አትጨነቂ ሊዲያ፣ አሁን በጣም ደህና ነኝ።
አቤኔ አንዴ ዮርዲ ብቻዋን ላናግራት።
እሺ።
ዮርዲ እኔ በጣም ፈርቻለሁ።
ምን ነው ሊዱ?
አየሽ ይህ ሰይጣን የሚባል ኮሎምበስ አቤኒ ምን እንዳደረገው እና ደግሞ አንቺንና አቤኒን መጠቀሚያ እያደረጋችሁ ነው።
እና ምን? እንዴት?
እሱ ጠብ ከጥሩምቤና ከፋያ ጋር ነው። አንቺና አቤኒን ደግሞ መጠቀሚያ እያደረጋችሁ ነው።
ልክ ነሽ ሊዱ፣ ግን ምን ላድርግ?
ለትንሽ ጊዜ ከአቤኒ ጋር ትታይ።
እንዴት አድርጌ?
ለምን ፍቅረኛ አለኝ አትዩ?
አሁን እኮ በደንብ እየተቀራረብን ነው።
ኮሎምቦስ ሰው ከመግደል አይመለስ።
ግራ ገባኝ እኮ።
ታዲያ እያየሽ ይሙት?
እንዲሞትም አልፈልግም።
በይ በቃ ሂጂ።
እሺ።
መጣሽ?
ቅድም ምን ልትለኝ ፈልገህ ነበር?
ስለ ፍቅረኛ ነበር። አለሽ?
አዎ።
ደስተኛ ነሽ?
አዎ። ይቅርታ ቤኒ።
አሁን እኮ የፈለግከውን ላድርግልህ ስትለኝ ነበር።
አቤኒ ዮርዲ እንደዚህ ናት።
ማለት?
በፍቅር መጫወት የሚያስደስታት ሴት ናት።
ታዲያ እኔ ይሄ ምኑ ያስደስታል?
ነግሬክ ነበር እኮ ለምትወደው ሰው ስትል እሱን ለማስቀናት ፈልጋ ነው።
ወይኔ አቤኒ ሙድ ተይዞብኝ አረፍኩት።
አቤኒ እኔ አለሁልህ፣ አትጨነቅ እሺ።
ሊዱ እኔ ግን ምንም ማመን አልቻልኩም።
አቤኒ እንግዲህ ከራስህ ነው የሰማኸው። አሁን ግን አንድ ነገር ማድረግ አለብክ።
ምን?
ከእሷ መራቅ እና
እና ምን?
ልብህን ሌላ ለማልመድ ማዘጋጀት።
እንደዚህ በቀላል?
ስለ ዮርዲ ማሰብ እኮ አንተን ስለሚጎዳክ ነው።
ልክ ነሽ ሊዱ፣ ግን
አውቃለሁ ይከብዳል፣ ግን ቻለው አቤኒ።
ልክ ነሽ።
በፈለግከው ነገር እኔ ከጎንህ ነኝ። እሺ
ሊዱ በጣም አመሰግናለሁ።
ችግር የለውም። ብቻ አንተ ኮሎምበስ ከሚባለው ልጅ ጋር አትጣላ።
እሱ ከመታኝ ምት ይልቅ እሷ ትታኝ የሄደችው ይበልጥ ተሰምቶኛል።
አቤኒ ትለምደዋለህ።
ኤዲ፣ ኤደን።
ውይ ኮሎምቦስ ደህና ነህ?
እንዴት ነሽ? ሰላም ነው?
አለሁኝ። ምን ነው ጠፋ?
ኧረ አለሁ ኤዱዬ።
ምን ሌላ ቦታ ቡና መጠጣት ጀምረህ ነው ወይስ የኔ ስራ ቦታ ድድ ማስጫ አይሆንም ብለህ አስበህ ነው?
አረ ኤዱዬ እንደሱ እንኳን አይደለም።
እና ዛሬ በዚህ መንገድ ምን ተገኘ?
ላውራሽ ፈልጌ ነው።
ምን ነው? ምን ተፈጠረ?
ትንሽ ስለ ጥሩምቤ እንድናወራ ፈልጌ ነው።
ደግሞ ያቺ ዱርዬ ምን አደረገች?
ሳይመለስባት አይቀርም።
ምኑ?
ጥሩምቤ በፊት የተወችውን የ group ጸብ አሁንም ተመልሳበታለች።
ድሮም ጠርጥሬያለሁ። አየህ ታውቆኝ ነበር ማለት ነው።
ቆይ እንዲህ ልጠረጥር ይቻልሽ?
ማን ነው ያ ጓደኛዋ ፋሲል? እንደዚሁ እየተርበተበተ ነበር ያወራኝ።
ጓደኛዬ ነው ተዋውቁ።
አቢኒ።
ኤደን። ፋሲሌ፣ እንደው ያቺ ጥሩምቤ ምን አድርጋ ነው?
አይ እንደዛ አይደለም ሄዲ፣ ያንቺን ፈልጌ ነው።
ምን ነው? ምን ተፈጠረ?
አረ እንትን እንዲሁ ፈልጌሽ ነው።
አውቄዋለሁ።
ምኑን?
ቶ የጥሩምቤ ባህሪ መች ጠፋኝ ብለህ ነው። እስከ መቼ የእሷ የሚስጥር ሳጥን ሆኜ እንደምቀር አላውቅም። ፋሲሌ ምን እንዳረገች አትደብቀኝ፣ ንገረኝ።
አረ እንደዛ እንኳን አይደለም።
ዛሬ ደግሞ ከማን ጋር ተጣልታ ነው? ንገረኝ እንጂ ፋሲል።
አረ ኤዲዬ ከማንም ጋር አልጣል። ካላመንሽኝ አቢኒን ጠይቂው።
አዎ አልተጣላችም።
ፋሲል ጥሩምቤን እኮ በደንብ አውቃታለሁ።
አረ እውነቴን ነው።
ቆይ ታዲያ እኔ ጋር ምን ልትሰሩ መጣችሁ?
እንትን ባለፈው እማዬ ቃል ልከውኝ ነበረ።
ምን ልካ ነው?
እንትን የ dish finder እንትን ጠይቅልኝ ብለውኝ ነበረ።
ታዲያ ለምን በስልክ ሳትነግራት?
እንትን ስልካቸው አልሰራልኝ፣ ከጥሩምቤ ጋር ደግሞ አልተገናኘንም።
እሺ እነግርልሃለሁ።
በቃ ንገሪልኝ። እሺ ዲ አቢኒ እንሂድ።
እሺ እሺ ቻው።
በቃ እሺ፣ ቻው።
ቆይና እንዴት ምንም ነገር ሳይነግርሽ ሊሄድ ቻለ?
እንዴ ለእሷ እየሸፋፈነላት ይሆናላ።
ሊሆን ይችላል። በቃ ሄድዬ፣ እኔ የመጣሁበት ጉዳይ ይቺ ልነግርሽ ብዬ ነው። ሌላ ጊዜ እመጣለሁ። ደግሞ ቡናሽ እንዴት እንደናፈቀኝ። እሺ ሄድዬ፣ ሰላም ሁኚ።
እሺ
እሺ ቻው።
እማ እማ።
አቤት። ምንድን ነው አንቺ? እንዲህ ደግሞ ዛሬ ደግሞ ከውጭ ጀምሮ እንደ ቆራሌው የሚያስለፈልፍሽ ምን ነው?
የሰማሁትን እኮ ስላልሰማሽ ነው።
ወይ እድሌ፣ ዘንድሮ እኮ ማይሰማ የለም። ደግሞ ምን ሰማሽ?
እቺ ዱርዬ የተዎቹ ጉድ ውስጥ ተዘፍቃልሻለች።
ምንድን ነው? የምን ጉድ ነው ደግሞ የምትሰበስቢው?
ከሰው ጋር መደባደብ ጀምራለች።
አያረገውም። ሞጥሟጣ ካለ ድብድብ ካለ ነገር ዜና ሌላ የምታውቂው የለም እንዴ? እሱ እንደሆነ ይኸው በአባቱ ስም ምሎ ነው እርግፍ አድርጎ የተወው። ምንድን ነው ይሄን ያህል?
እንደውም የሰማሁት ማን ነው ይሄ የድሮ ጓደኛዋ ኮሎምቦስ ተከትሎኝ ነው እህትሽን አንድ በያት ብሎ የነገረኝ።
ማን ነው ኮሎምቢያ ደግሞ? ኮሎምቢያ ይሄ ድንጋይ ላይ ተቀምጦ የሚውለው?
ደግሞ እኮማ ባለፈው ነግሬሻለሁ። ማነው ይሄ ጓደኛዋ ፋሲል ተብዬው አይደለ እየተርበተበተ መጥቶ እህትሽን አንድ በያት ብሎኝ ሄደው።
ጥሩ እውነት እዚህ ላይ ሄዳ ተዘፍቃ ከሆነማ አሳያታለሁ። የኔና የእሷ ነገር አበቃ። ደውይ ደውይ። ያው የት ሆነሽ ነው?
ከፋያ ጋር ሰፈር ውስጥ ነኝ።
አሁኑን ወደ ቤትሽ ነይ።
እሜ አንቺ እያልሽኝ እኮ ነው። ታውቆሻል። ምን ተፈጠረ?
አንቺ ነይ እያልኩሽ አይደለም እንዴ? ንቀት ነው ሽማቴ።
እሺ በቃ መጣው።
እንዲያው እንደተባለው ተመልሳ ገብታበት ከሆነ የኔና የእሷ ነገር አበቃ።
እማ አንቺ ነሽ ጥፋተኛ። ስንት ነገር እየተፈጠረ አይደለ እንዳልተፈጠረ የምታያት።
ዝም በይ ወዲያ፣ ደርሶ ነገር አመላላሽ አትሁኚ። ነገር ካለመሰብሰብ ሌላ ነገር የለሽም እንዴ? ማን ነው አንቺን እንደው ነገር ለቃቃሚ ያደረገሽ? እንደውም ተነሽ ሂጂ፣ ዞር በይልኝ።
ደግሞ እኔ ምን አደረግኩኝ?
ሂጂ ተነሽ አልኩሽ እኮ። ጦልጧላ ነገር ብቻ ሲናገሩት እንደገና ወሬ ሲባል ደግሞ ነገር ብቻ፣ ሌላ ነገር የምታውቀው ነገር የለም። እሱ ግን ይምጣ፣ ዛሬ ይምጣ። ጦር ነው። እኔ እንደ አባቱ ስላልሞትኩ በአባቱ ስም ምሎ እንደገና ሄዶ ገጥሞ ከሆነ እኔና እሱ እንታያለን። ይወመኔ
በቃ ፋያ እኔ ልሂድ።
እማትያዥ ይመስሉሽ ነበር አይደል?
አንቺ ለሜ ምንድን ነው የነገርሻት?
ሁሉም ነገር ልብሽ ያውቀዋል።
እኮ ምኑን?
አሁን ቶሎ ነይ፣ እየጠበቀችሽ ነው።
አንቺ እንደ ታላቅነትሽ አትከበሪም እንዴ?
ቆይ ዱርዬነትሽ አልበቃ ብሎሽ ነው አይደል?
አሳይሻለሁ።
ቆይ ምን ልታመጪ? አላበዛሽም እንዴ? የት አባቷ አቃጠለችኝ።
አንተ ምን ሆነህ ነው ፊትን ዘፍዝፈዋል?
ትንሽ ከፍቶኛል ፋያ።
ምን ሆንክ?
ዮርዲን አግኝቻት ነበር
እና
ብዙ ነገር አወራን። ፋያ ዘፈነችልኝ።
ኧረ በለው። እሺ ከዛስ?
እንዴት ደስ ብሎኝ እንደነበረ።
ኧረ ቀጥል እስኪ ልስማ።
ብታይ በዛሽ ቅጽበት ውስጥ ተጋብተን እስከምንወልድ ነበር ያሰብኩት።
ኧረ ሲክስ አንተ ገና አይተህ ያልጠገብካትን ልጅ ተጋብተን ምናምን ስትል አይሸመምም እንዴ?
ግን
ምንም አልሰማም። እባክህ ፍታ። High school እየተማርክ እንደ ማስተርስ ተማሪ ላስብ ትላለህ እንዴ?
ሊዱን አውርታት ከመጣሽ በኋላ ሁሉም ነገር ተደበላለቀ።
ማለት ምን ተፈጠረ?
ብቻዋን አውርታ ስትመለስ ጉዴን ሰማው።
ምን አለች?
ምን ልትለኝ ፈልገህ ነበር?
ስለ ፍቅረኛ ነበር። አለሽ?
አዎ።
ደስተኛ ነሽ?
አዎ። ይቅርታ ቢኒ።
ነግሬህ ነበር አልሰማልከኝ እንጂ።
ልክ ነህ። እኔ ነኝ ጥፋተኛው።
አየህ፣ ለዚህ ሁሉ ነገር መመሰቃቀል ደግሞ ምክር የሚመክራት አንድ ሰው አለ።
ማን ይሆናል?
ዲና ናታ። ከሱ ውጭ ማን ይሆናል?
አይመስለኝም።
ኧረ እባክህ አንተ ስለማታውቃት ነው። ቆይ እንደውም ልደውልላት እስኪ። አንቺ የምድር ጉድ!
ምን ነው ናፈኩህ እንዴ?
አፈር ይናፈቃል እንዴ?
ለነገሩ ያጣ ለማኝ ተሳድቦ ይሄዳል።
ታውቂያለሽ አይደል ለእኔ ፋሲል የሴት መንጋ ማሰለፍ እንደምችል።
ታዲያ የት አሉ ባክህ?
ይህን ያህል ትቀኛለሽ እንዴ?
ደግሞ ከመቼ ጀምሮ ነው በጉሬዛ የሚቀናው?
የሆንሽ ከምድር ከፍ ያላልሽ ፍጡር።
አንተ ጉሬዛ፣ አሁንስ አላበዛውም እንዴ? የሆንክ ሞርቶዴላ።
ናፈኩሽ አይደል?
ውይ እንደው አንተን የማላይበት ቀን ናፈቀኝ።
ይሄ ጀረዛ እባክሽ የራስሽ ጉዳይ። የሆነሽ nonstop የሆነሽ ልጅ።
አይ ፋያ፣
አንተ ሳቅ ምን አለብህ?
ጸባችሁ እኮ የፍቅር ነው።
ማለት?
አንተና ዲና መዋደዳችሁ የምትገልጹት እንደዚህ ነው።
ቀልድ ነው? ምን ማለት ነው ደግሞ እሱ?
እሱ አንተን ካልሰደበች ደስ አይላትም፣ አንተም ደግሞ እንደዚሁ።
በል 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 ወደዛ ሂድ እባክህ። ዲናና እኔ ማለት የማንቸስተር ዩናይትድ እና የአርሰናል ደጋፊ ማለት ነው። መቼም የማንስማማ ፍጡሮች።
በስርዓት እኮ ስለማታወሩ ነው።
ኧረ አንተ ምንድን ነው ፍታኝ።
ኧረ ፋያ፣ እስኪ አንዴ በስነ ስርዓት አውራት። የምትገርም ልጅ እኮ ናት።
ኧረ እባክህ መጀመሪያ እስከ አንተ ከገባበት አዘቅት ውጣ። የዲና ነገር ይደርሳል።
እሜ።
አትጥሪ።
ደግሞ ምን አጠፋሁ?
ተቀመጭ ብዬሻለሁ። አንቺ ምለሽልኝ አልነበረ?
አዎ ምዬልሻለሁ። እና አሁን ምን ተፈጠረ?
ኧረ እንደው እኮ እንደው የአባትሽን ስም እንዴት ቢቀልብሽ ነው አደራሽ እንደገና ወደ ውንብድናሽ ወደ ድብድብሽ የተመለስሽው?
ኧረ እሜ እኔ ምንም አላደረኩም።
ማይልኝ ጥሩ እማዬ ትሙት በይና ልቀበልሽ። ማይልኝ በስሜ ማይ ይኸው ማይ ያልኩሽ እኮ። እንደው ያንቺ ነገር ምንድን ነው የሚሻለው? ንገሪኝ እስቲ መልሼ ሆዴ ውስጥ አልከትሽ። እንግዲህ ምን ይሻላል ንገሪኝ።
ቆይ እሜ ምን ሰምተሽ ነው?
ይሄ ኮሎምቢያ የሚባል ጀሌ ሸድንጋ ላይ ተጎልቶ የሚውል እሱ ባይናገር እኮ ብዙ ጉድ ትሸፍኝ ነበር። ምንድን ነው እንደዚህ? ለእኔ ነው እንደዚህ ለእኔ ነው
አይደለም እሜ፣ እሱ እኮ
ምን ከፋሽ ንገሪኝ እስቲ። ስለተናገረ ሂጃ ሂጅ ደብድቢው። ለምደሽ ሊያገኘሽውን እንዲና እንዲህ ስትይ የምትይ ተይ ተይ፣ ይሄ መልካም ፊትሽ መከራ በልቼ ያሳደግኩት ፊትሽ ይበላሻል። አንዱ ግንባርሽን አርጎ ይመታሽና ጠባሳ በጠባሳ ሆነሽ ትቀሪያለሽ። ነገ ይቆጭሻል።
አይደለም እሜ፣ ባለፈው እዚህ መታ የነበረችው ዮርዲ ከእሷና ከጓደኛዋ ገንዘብ አስፈራርቶ ተቀብሏቸው ነበር እና እኔ ደግሞ ብሩን አስመለስኩላቸው። በዛ ቂም ይዞ ነው።
ቢሆንስ አንቺ ማንም ይሉሽ ፖሊስ ነሽ? ንገርኝ እስቲ እንዴ እሷ ሄዳ ፖሊስ ጣቢያ አመልክታ አትቀበልም እንዴ? ከወመኔ ሌላ ወመኔ ያላታ ሌላ አባሪ ወመኔ ያላት።
እንዴ እሜ አንቺ ራስሽ አይደለሽ እንዴ አባትሽ ወታደር እያለ ያሳደገሽ ለሰው እንድትኖሪ ስለሚፈልግ ነው ያልሽ?
እሱንም አታንሽ። እንደሱ ሀሳብማ ቢሆን እናቴ።
እሺ ለሰው መኖር የለብሽም ካልሽኝ ከዚህ በኋላ ምንም ነገር አላደርግም።
አቤት አሁን በአንተ ቤት እኮ አንጀት በልተ ልብ ውልቅ ብሏል። አምሳ አለቃን ስታነሺ አዎ ትዝ አለኝ እናት አለም። አሁን ነው አንጀት የገባው። ና ሳመኝ ና ይኸው ስማ፣ ደስ ያለኝ ለምን እንደሆነ የአባትህን አደራ የነገርኩን ስታነሳ ነው፣ ሌላ እንዳይመስልህ። ና አንተ ነጭ አይጥ አንጭላዳ ፊት፣ ይሄ ፊት እንዲያው አፈር ልብላል። እኔ እኮ ደግሞ አናደኝ እኮ ነው ሙት። አዎ አባትማ መቼ ሀሳቡ እኮ ይሄ አልነበረም። እየሄድክ ከዚህ መንደር ለመንደር ሀረባ ሀረባው ጋር እንዲና እንዲህ እንድትል መሰለህ እንዴ?
ወታደር ቀጥ ያለ ወታደር ትሆናለህ ብሎ ነበረ። እንደ ወታደር ላይ ታች ላይ ታች እያለ ያሳደገ ይሄ ነበረ።
እንድትከፍብኝ አልፈልግም።
ነጭ አይጥ እንደ ዛሬ ተደስቼብህ አላውቅም። ልብ ገዝተሃል ማለት ነው። አባዬ አልክ እኮ፣ አባትህን አነሳህ እኮ እ? አዎ አሁን እንግዲህ ኑሮ ጀመርክ ማለት ነው። ና ና ደግመህ ሳመኝ። ታባ አንተ ነጭ አይጥ።
ቆይማ ምን ተፈጥሮ ነው?
እ? ይኸው በቃ ሰላም ወረደ። ሁሉንም አንድ ባንድ ነገረኝ። በቃ።
እማዬ እንደው የዱርዬ መሰብሰቢያ ሆንሽ አይደል?
አንቺ አፍሽን አትክፈች።
ይኸውልሽ አፌን በከፍት በስራሽ ነው። እሺ?
አንቺ እንዴት እንዴት ነው የሚያደርግሽ?
እንደፈለግኩ በሆንስ አንቺ መሰልኩሽ እንዴ?
አረ እንደው በፈጠራችሁ ተው። አረ መንደር አትመሱ። እንደው መንደሩን ያዙልኝ ማለት ምን ማለት ነው?
አታያትም እንዴማ እንዴት እንዴት እንደሚያደርጋት። በዛ ላይ የሆነ ነገር ሰርታ ስትመጣ አንቺም ተባቢያታለሽ። ቆይ መደባደብ ስራ ሆኖ ነው?
ሁሉን ነገር ተናግሯል። በባለፈው እዚህ የመጣችሁን ያቺ ለስላሳ ልጅ ብር ተቀብሏት ስለነበረ እሱ ቀምቶ ስለሰጠ ቂም ይዞ ነው ያወራ። እንደውም እኔ ላግኘው፣ እኔ ደግሞ ባገኘው እዛ ድንጋይ ላይ አርጌ መትቼው ነው የምሄድ። ሌባ ደግ አደረክ።
ቆይማ አንቺ እንዴት አወቅሽ?
ሚሚ የምትይ ምንድን ነው? ሁሉንም በቃ ነግሮኛል። አሁን ደግሞ ሂጂ። መቼም በወጣሽ ቁጥር አሁን እኮ ደርስሽ መጠሽ ደግሞ ሌላ ወሬ ይዘሽ መጠሽ ይሆናል። ሂጂ ወሬ ይዘሽ ነይ።
የወሬ ማራገቢያ
ዱርዬ።
አናትሽን ነው ምልሽ።
አላበዛሽውም እንዴ? ቆይ እማን እንኳን አታከብሪያት?
ስለ እሷማ የምታስቢ ቢሆን ወሬ ኬትም ኬትም አትለቃቅሚም ነበር።
አሁንስ በጣም አበዛሹ።
ምን ልታመጪ?
እማመጣውንም አሳይሻለሁ።
እኔ ፊት ተነሱ፣ ተነሱ፣ ውጡ፣ ሂዱ እዛ የሀገር ወመኔ። እነዚህ እንዲያው ቀይ ካርድ ማይሰለቻቸው በየጊዜው። ውይ ውይ፣ ውይ እንደው እንደኔ የሴት ጎረምሳና ወረኛ የወለዳችሁ በየደረሳችሁበት እግዚኦ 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 በሉ። ይኸው እኔ ልቤ ፍርስ ብሎ ሞተ። ይሄ ወመኔ ተደባዳቢ፣ እቺ ደዝናዛ። ቆይ አነጭ አይጥማ። ቆይ አባ።
ቆይ አንቺ ግን ችግርሽን ለምን በግልጽ አትናገሪ?
ከአንቺ የበለጠ እዚህ ቤት ችግር ይሆነብናል።
ምን አይነት አመል ነው? በቃ አንቺ ወሬ ካላመላለስሽ የኖርሽ አይመስልሽም አይደል?
ቆይ አንቺ ዱርዬነት መች ሊቆም ነው?
ምን አገባሽ?
ይኸውልሽ ጥሩምቤ፣ አንድ ነገር ቢፈጠርና አንድ ነገር ብትሆኝ እዳው መልሶ ለኛ ነው። ስለዚህ አርፈሽ ተቀመጭ።
አንቺም ለሜ እያመጣሽ የምታመላልሽውን ወሬሽን አቁሚ።
የራስሽ ጉዳይ።
አንቺ ራስሽ የራስሽ ጉዳይ። ታወራለች እንዴ ደግሞ? አፋያ።
እንዴት ሆንክ?
ባክህ ኮሎምቦስ ኤደንን አግኝቷት ነበር።
ምን አደረጋት? መታት እንዴ?
አረ በተቃራኒው ነው።
እንዴት?
ሊያቀሳስር አስቦ ነው መሰለኝ። ጥሩም ቤት እደባደባለች ምናምን አላላትም።
እና ማዘር ሰሙ እንዴ?
በትንሹ። አሁን እሷን አረጋግቼ ነው የምደውልልህ። ስማኝ፣ ተዘጋጀህ?
እሺ፣ ግን እርግጠኛ ነሽ?
አንተን ልጠይቅህ፣ እርግጠኛ ነህ?
ፋሲል ነኝ፣ ታውቂኛለሽ። አንዴ ነው የምወስነው። ይልቅ አሁን አንቺን ነው እየጠበቅኩ ያለሁት።
መጣው በቃ peace።
አቤኒ።
አቤት፣ ምን ፈለግሽ?
አንተን።
ጥለሽን ከሄድሽ በኋላ ከኔ ምን ቀረሽ?
እኔ እኮ ላስከፋ ፈልጌ አይደለም።
ከኔ ይልቅ ለደበቅሽው ፍቅረኛሽ ሂጂለት። ዮርዲ፣ በእናትሽ ምንም አትበይኝ።
እና ዝዩ ነው የምትለኝ?
እንደፈለግሽ።
አኮረፍከኝ አይደል?
ማኩረፍ ብቻ አይደለም፣ ተጣልተናል።
ለምን?
እንደምወድሽ አውቀሽ ስለተጫወትሽብኝ።
እባክህ።
አታስመስይ። እኔ ላይ መጫወት ለፍቅረኛሽ ማናደጃ እንደሆነ አውቃለሁ። ከቻልሽ ደጋግመሽ አትደውይልኝ።
ዝጋው በቃ።
አንቺ ራስሽ ዝጊው።
አልዘጋውም።
ለምን?
ትናፍቀኛለህ።
ቆይ ሀሳብሽ ምንድን ነው? እኔም ማናደድ ነው? ዮርዲ በእናትሽ በቃ ተይኝ።
ነው ግን?
ዲኑ ከፍቶኛል።
እኔም ተናድጃለሁ እባክሽ።
አንቺ ምን ሆንሽ?
ፋሲል የሚባል ሰው ከህይወቴ ካልወጣ ምንም ሰላም አላገኝም።
ምን አደረገሽ?
ከባዶ ሜዳ ደውሎ የስድብ ናዳ አላወረደብኝም።
አንቺስ ምን አልሽው?
እኔማ እስኪ በቃው ነገርኩት።
የእናንተ ፍቅር ግን ያስቀናል።
ኦፍ ዮርዲ፣ ስንቴ ልንገርሽ፣ ፋሲልን በጣም ነው የምጠላው።
እሱስ?
የሱስ እኔን መጥላት አይብስም ብለሽ ነው?
አይመስለኝም።
አንቺ ግን የጠራሽ ለዚህ ነው?
አይደለም።
እና ለምንድን ነው?
አቤኔን አስከፋሁት።
ምን ብለሽው?
ፍቅረኛ አለኝ ብዬ።
ቆይ ለምን አልሽው እንደዛ?
ኮሎምቦስ የፋሲል ጓደኞቹን እያሳደደ ስለሆነ ልጁ አቤኔን እንዳይጎዳው አስባ በዩ ብላኝ ነው።
ዮርዲ፣ እኔ በጣም ፈርቻለሁ።
ምን ነው ሊዱ?
አየሽ፣ ይህ ሰይጣን የሚባል ኮሎምቦስ አቤኒ ምን እንዳደረገው እና ደግሞ አንቺንና አቤኒን መጠቀሚያ እያደረጋችሁ ነው።
እና ምን? እንዴት?
እሱ ጠብ ከጥሩምቤና ከፋያ ጋር ነው። አንቺና አቤኒን ደግሞ መጠቀሚያ እያደረጋችሁ ነው።
ልክ ነሽ ሊዱ፣ ግን ምን ላድርግ?
ለትንሽ ጊዜ ከአቤኒ ጋር ትታይ።
እንዴት አድርጌ?
ለምን ፍቅረኛ አለኝ አትዩ?
አሁን እኮ በደንብ እየተቀራረብን ነው።
ኮሎምቦስ ሰው ከመግደል አይመለስ።
ግራ ገባኝ እኮ።
ታዲያ እያየሽ ይሙት?
እንዲሞትም አልፈልግም።
በይ በቃ ሂጂ።
እሺ።
እሱስ ልክ ናት፣ ግን ተይው በቃ።
እና አቤኔ እንዳይናደድብኝ ፈርቻለሁ።
አይዞሽ፣ ኮሎምቦስ አርፎ ሲቀመጥ እናስረዳዋለን።
እሺ ዲኑ።
በቃ እኔም አቤኔን ልጠይቀው፣ በዛ ወደ ቤት ልሂድ።
እሺ በቃ ቻው።
ሊዱ እፈልግሻለሁ። በኋላ መገናኘት እንችላለን።
የኔ አደረሰሻ። ኧረ እባክህ አንተ አትንካው፣ የባሰ ነው የሚበልዘው። እረፍ። ጭራሽ አንተ እረፍ አትንካው እያልኩ ልምድ ውሰድ እንጂ።
ሰላም ነው አቤኔ?
እንዴት ነሽ ዲኑ?
ጸረ ሰላምም ስለ ሰላም ይጠይቃል እንዴ?
ማን ነው ጸረ ሰላም? አንተ የሰው ጉማጅ።
ማንን ነው አንቺ ሰው ጉማጅ?
አንተ ነዋ።
አንተ ረፍ በቃ። አንቺ ዲና ማቆሚ እንዴ።
ይቅርታ እሺ፣ ስላልሰማሁ እኮ ነው ያልደወልኩልህ። ቅድም ነው እርግቧ የነገረችኝ።
እንዴ ማነሽ ደግሞ እሷ?
ዮርዲ።
እሷ እኮ እርግብ ሳትሆን የመሬት እባብ ናት።
ቆይ አንተ ግን ማን ነው እንደዚህ አይዞ ያለ?
አውቂኛለሽ ፋሲል ነኝ። ስለ አንቺና ስለ ጓደኛሽ ለማውራት ደጋፊ ያስፈልገኛል።
ፋያ በቃ ፍታ፣ እንደውም ሂድ።
እኔን በዚች ምላሳም ቀይረኝ ሂድ።
እስካሁን እኮ አንተ ነህ ነገር የፈለግካት።
Peace። ለማንኛውም ይመችህ።
ይህ ከየት ነው ያመጡት? በእናታችሁ
ልጠይቅ መጥቼ ይሄ ለካፊ ልከፈኝ።
እሱን ታዩ ታውቂው የለ ልማዱ እኮ ነው።
መቼም ትምህርት ቤት ውስጥ በሱ ምክንያት ቢሮ ውስጥ ስንቴ እንደምመላለስ ታውቃለህ አይደል?
ታዩ በቃ ዲና።
እኔማ ሰላም መሆንን ልጠይቅህ ነበርኩ።
ደህና ነኝ።
አቤኒ እየተጠነቀቅሽ።
አታስቢ።
ይህን እንቁራሪት እንዴት እንዳደረገው አረሰው። ስለዚህ እባክህ ተጠንቀቅ።
እሺ ዲና፣ ምንም አልሆነም።
ቆይ ምን ብለሽኝ ነበር?
ስለምኑ?
ስለ ዮርዲና ስለ አቤኒ።
እና ታዲያ
አሁን እንዲራረቁ ማድረግ ለምን አስፈለገ?
ምንም ልትቀርብ አልቻለችም እኮ። በዛ ላይ ኮሎምቦስ
ጥሩ መለወጥ ላይ ነበረች።
እሱማ እልህ እንዲይዛ ስላደረግኩ ነበር። አሁን ግን መቅደም ያለበት ነገር አለ።
ምን?
የሁለቱም ደህንነት። በዛ ላይ ኮሎምቦስ ፋሲል የሚጎዳ ከመሰለው ምንም ነገር ያደርጋል።
እንዴት?
የአቤኒ መደብደብ፣ የዮርዲ እንደዛ ማሳደዱ ምንም ነገር አይመለክትሽም ዲና?
ልክ ነሽ ሊዱ፣ እኔ ሳላስበው ነው እኮ።
እኔም የምልሽ እሱን ነው።
ትንሽ ቆይተው ሲረጋጉ ግን መቀራረብ አለባቸው።
እሱማ አስፈላጊ ነው።
እሺ ቻው፣ በቃ
ቻው። የማንሽ ቀልደኛ፣ መቼም የማልደራደርበትን አቤኔ አሳልፈሽ ስጭኝ ትላለች እንዴ?
እንኳን ደህና መጣችሁ። ስጠብቃችሁ ነበር። በሉ አሁን የደንቡን አድርጓ።
ፋያ ምን እያደረግክ ነው?
ፍቀጂልኝ።
ምኑን ነው የምፈቅድልህ?
እኔ ላውራው፣ ለእኔ ተይልኝ። ትሰማኛለህ ኮሎምቦስ? እኔ እናንተ አብረን ብዙ ነገር አሳልፈናል። ስለዚህ
ስለዚህ ምን?
ከሀገር ስትመጣ የዋለልህን ውለታ ምናምን እርሳው። ግን አብረን ብዙ ነገር አሳልፈናል። ስለዚህ ጸብ አልፈልግም።
እና ታዲያ አሁን ለምን መጣችሁ?
ታውቃለህ አይደል አሁን እዚህ ምን ልናደርግ እንደምንችል?
አድርጉታ። ምን ትጠብቃላችሁ?
እሱንም ማሳይህ ነበር፣ አስፈላጊ ነው ብዬ ስለማላምን እንጂ።
ኧረ እባክህ ይዘልኝ የመጣኸው አበባ መሰለህ እንዴ?
አንተ በቃ በዛው። በጸባይ ሲያናግሩ ይግባሽ።
ይሄ ነው ጸባይ የሚገባው?
ጥሩምቤ ጣልቃ ትግቢ።
እና ምን እንደሚል እየሰማሁ አይደል?
በቃ ፍቺ። አንተ ባለፈው በስልክ ያወራነው አልበቃ ብሎ ነው ጭራሽ የደንጋ።
እና
አሁንም ደግሜ ልንገርህ፣ አረፌ መማር ነው ፍላጎቴ። ስለዚህ በዙሪያ ካሉት ሰዎች ላይ አይንህን አንሳ።
እሺ ፈትቻለሁ።
በጣም ጥሩ። ጸብ ከሆነ ግን ፍላጎትህ ምን እንደሚመጣብህ ታውቃለህ።
በቃ በንግግራችን መሰረት ፈታውኝ እኮ።
እንደዛ ከሆነ በጣም ጥሩ። አንተም እኛ ጋር እንዳትደርስ፣ እኛም አንተ ጋር አንደርስ።
Peace። በቃ ተስማምቻለሁ። Peace።